أبدأ باسم الله حديث وسني يا خير البرايا، جود القرآن ورتل سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، የተከበራችሁ ወንድሞች እህቶች፣ إن شاء الله تعالى هداية المستفيد في أحكام التجويد ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل في أحكام أل المعرفة. فصل ላይ ነው ወይም ክፍል፣ في أحكام أل المعرفة አንድን ነገር የምታሳውቅ የሆነችዋን አል ህጎቿን የሚገልጽ ክፍልና መግቢያ ነው። أحكام ህጎች፣ أل المعرفة ለተዕሪፍነት አንድን ነገር ለማሳወቅ የምታገለግል የሆነችዋ አል የእሷን ህግ ነው። አል የሚለው ቃል ሙዓሪፋ የሆነች አለች፣ ከሙዓሪፋ ደግሞ ውጭም የሆነች አለች። እዚህ ቦታ ለኛ የምንመለከተው ሙዓሪፋ ስለሆነችዋ እንደሆነ እየገለጹልን ያሉ أل المعرفة። سؤال ጥያቄ፣ أل المعرفة አንድ ነገር ለማሳወቅ የምታገለግለን የሆነችው አል إذا وقعت የተገኘች ጊዜ قبل حروف الهجاء ከአሊፍ ሐርፎች በስተፊት كم حالة لها ለእርሷ ስንት ባህሪ ስንት ሁኔታ ነው ያላት? أل المعرفة አንድን ነገር ለጥቆማ ለማሳወቅ የምታገለግለው አል إذا وقعت የወደቀች ጊዜ قبل حروف الهجاء ከአሊፍ ሐርፎች በስተፊት كم حالة لها ለእርሷ ስንት ባህሪ ስንት ሁኔታ ነው ያላት? جواب መልስ፣ لها ለእርሷ አላት حالتان ሁለት ባህሪ ሁለት መገለጫ አላት። لها ለእርሷ አላት حالتان ሁለት ባህሪ ሁለት መገለጫ፣ قمرية وشمسية ሁለት ነው። አንደኛ ማን ነው? قمرية ቀመርያ የሆነች አለች፣ وشمسية ሸምስያ የምትባላለች። እነዚህ እነማን ናቸው? ለምን ቀመርያ ለምን ሸምስያ ተባሉ የሚለው ወደፊት ላይ የምንመለከተው ነው የሚሆነው። በጥቅል ግን أل المعرفة አንድን ነገር ለማሳወቅ የምታገለግለን የሆነችው አል ለሁለት የምትከፈል ሲሆን አንደኛዋ አል ቀመርያ አለች፣ ሌላኛዋ ደግሞ ሸምስያ አለች አሉ። سؤال ጥያቄ፣ ما هي اللام القمرية ቀመርያ የምትባለዋ ላም የትኛዋ ናት? لام القمرية የትኛዋ ናት? ጨረቃዊ ላም እንደማለት ነው። ما هي اللام القمرية لام القمرية የትኛዋ ነች አሉ። جواب መልስ፣ هي እርሷም الواقع የምትገኘዋ بعدها ከእሷ በኋላ الواقع የሚገኝ የሆነው ነው። بعدها ከ لام القمرية በኋላ حرف ፊደል من هذه الحروف من هذه الحروف ከነዚህ ሐርፎች መካከል አንድ ሐርፍ እሷን ልጥቆም ይመጣ ከሆነ ያች ላም اللام القمرية ትባላለች አሉ። هي ያች ላም الواقع بعدها حرف ከእርሷ በኋላ ፊደል አንድ ሐርፍ የሚገኝ የሆነችዋ ነች። ያም من هذه الحروف من هذه الحروف ወደፊት ላይ ከምንጠቅሳቸው ሐርፎች ማለት ነው። وهي እነዚህ ሐርፎች ابغ حجك وخف عقيمه ابغ حجك وخف عقيمه አጠቃላይ 14 ናቸው የሚሆኑት። ابغ ሶስት አለ አይደለ? አሊፉና ባ ገይኑ፣ حجك ሶስት አለ፣ ሓ ጂምና ካፍ፣ وخف ሶስት አለ፣ ዋው ኻ ፈ፣ عقيمه ላይ ዓቂመሁ ሶስት አለ መህ ዓቂመሁ አጠቃላይ አምስት ተደማምሮ ሁሉም 14 ነው የሚሆነው ማለት ነው። አል ከሚለው ቃል በኋላ ከነዚህ ሐርፎች መካከል አንዱ የሚመጣ ከሆነ ያቺ አል ያልናት ምንድነት የምትባለው? ላሙል ቀመርያ ተብላ ትጠራለች አሉ። ሚሳሉ ዛሊከ የዚያ ነገር ምሳሌው፣ ሚሳሉ ዛሊከ የዚህ ከሆነ ላይ የጠቀስነው የላሙል ቀመርያ ምሳሌው አንደኛ አልአንዓሙ አልአ አያችሁ አልአ በመጣ አንዓም የሚለው ኢብጊ ከሚለው የመጀመሪያው ሐርፍ ሆኖ የወደቀው አል ካልነው በኋላ መገኘቱ ነው። እዚህ ጋር ልብ አድርጉ። ኢብጊ ላይ የመጀመሪያው አሊፍ አይደለ? ስለዚህ አል ከሚለው በኋላ አሊፍ ከመጣ ይሄ አል ምንድን ነው የሚባለው? ላሙል ቀመርያ ይባላል። አልአንዓሙ አልአ አልአንዓሙ። ሁለተኛ አልቢሩ አልቢሩ ኢብጊ ኢብጊ አያችሁ ባል ነበረ። አልቢ አልቢሩ በጥቅል ከአል በኋላ ባ ስለመጣ ነው። ሁለተኛ ሶስተኛ አልጎማሙ አልጎማሙ ኢብጊ ሶስተኛው ጎይን ስለሆነ ማለት ነው። አልጎማሙ። አልሐሚሙ አልሐሚሙ ሐ ይህን የምናገኘው ሐጀከ የመጀመሪያው ሐርፍ ነው። አያችሁ ሐጀከ የመጀመሪያው ፊደል ሐ ነው። ስለዚህ ከአል በኋላ ሐ ከመጣ ይሄቺ አል ላሙል ቀመርያ ነች ማለት ነው እርግጠኝነት። አልሐሚሙ። ሌላኛው አልጀነቱ አልጀነቱ አልጀ ከአል በኋላ ጅም መጣ። የት ነው የምናገኘው? ከላይ ካልነው ሐጀከ ሐጀ ጅም ማለት ነው። አልከውተሩ አልከውተሩ ካፍ ከአል በኋላ ካፍ የት ነው የምናገኘው? ሐጀከ ሶስተኛው ካፍ ማለት ነው። ሐጀከ ሶስተኛው ካፍ ከአል በኋላ ካፍ ሲመጣ ይቺ ላም ቀመርያ ነች። አልከውተሩ አልዊልዳኑ አልዊልዳኑ አልዊ ከአል በኋላ ዋው መጣ። የት ነው የምናገኘው? ወኸፍ አያችሁ ወኸፍ ወኸፍ ዋው አይደለ? ከአል በኋላ ዋው ሲመጣ ይህች ላም አል ያልናት ቀመርያ መሆኗን እንገነዘባለን ማለት ነው። አልኸይሩ አልኸ አልኸይሩ ከአል በኋላ ኸ መጣ። የት እናገኘው? ወኸ ወኸፍ አያችሁ ወኸፍ ኸ ማለት ነው። አልፊትነቱ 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 አልፊ አልፊ ከአል በኋላ ፋ መጣ። ወኸፍ ላይ ሶስተኛው ፋ ስለሆነ አይደለ? አልፊትነቱ ከአል በኋላ ፋ ሲመጣ ይሄ አል ያልነው ላም አልቀመርያ ይባላል። አልዓፊነ አልዓፊነ አልዓ ከአል በኋላ ዓይን መጣ። እሺ የት እናገኘው ዓይንን? ዓቂመሁ የመጀመሪያው ዓቂመሁ ዓ የመጀመሪያው። አልቀመሩ አልቀመሩ አልቃ ከአል በኋላ ቃፍ መጣ። ምንድን ነው እሱ? ላሙል ቀመርያ ይባላል። ዓቂም አያችሁ ዓቂመሁ ዓቂ ቃፍ ሁለተኛው ማለት ነው። አልየውሙ አልየውሙ ከአል በኋላ ያ መጥቷል። ዓቂ አያችሁ ከቃፍ በኋላ ያ ስኩን አለ አይደለ? ከአል በኋላ ያ ሲመጣ ይሄ ቀመርያ ነው ማለታቸው ነው። አልማሉ አልማሉ ከአል በኋላ ሚም ዓቂመ ሚም ነው አያችሁ። አልሁዳ አልሁዳ ከአል በኋላ ሃ መጣ። ዓቂመሁ የመጨረሻው ማለት ነው። እና ወማ አሽበሀ ዛሊክ ይህንንም የመሳሰሉት ናቸው ምሳሌዎቹ። ወቱሰማ ትጠራለች ላመን ቀመርየተን ቀመሪይ ተብላ ላሟ ላም ቀመሪይ ተብላ ትጠራለች። ቢመዕና አነሃ ተዝሀሩ ግልጽ ትሆናለች በሚል ትርጉም ነው። ቢመዕና አነሃ እርሷ ተዝሀሩ ግልጽ ትሆናለች በሚል ትርጉም ነው ይህን ስም የሰጠናት። ሚስለ ላሚል ቀመሪ ልክ አልቀመር ስንል ያለችዋ ላም ግልጽ እንደምትሆነው አምሳያ። ወቱሰማ ላመን ቀመርያ ለምንድን ነው ይህች ላም አላሙል ቀመርያ የምትባለው ከተባለ ቢመዕና አነሃ እርሷ ተዝሃሩ ግልጽ ስለምትሆን በሚለው ትርጉም ስለሆነ ያም ሚስለ ላሚል ቀመሪ ልክ አልቀመር ስንል እንዳለችዋ ላም አምሳያ። አሁን አልቀመር ስንል አልቆ አያችሁ፣ አልቆ ምን አልተባለም። ከአልን ኢድጋም አድርገን ከሚቀጥለው ሐርፍ ጋር አልጨፈለቅነውም። ለምሳሌ አቆ አያችሁ፣ አቆ አልተባለም። አልቀመር ነው ያልነው። አልቀመር አሁን ምን አልተባለም ነው ያልነው? አቆ አልተባለም፣ አልቀመር። ስለዚህ አልቀመር ማንኛውም እዚህ ቦታ ላይ እስካሁን ባየነውና በተማርነው መሰረት አል ቀጥሎ ካለው ሐርፍ ጋር ኢድጋም የማይደረግ የማይጨፈለቅ የሆነበትን ቦታ ማረጋገጥ የምንችለው በትክክል በመመሪያ በቃዒዳ መውሰድ የምንችለው ከአል በኋላ ابغ حجك وخف عقيمه፣ ابغ حجك وخف عقيمه ከነዚህ ሐርፎች መካከል አንዱ ከመጣ እዚህ ቦታ ላይ ኢድጋም የለም። ስለዚህ ምንድን ነው ያለ? ኢዝሃር ነው ያለ ማለት ነው። ተጠቃሚዎች አላህ ያርገን። والله أعلم وأحكم።